በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ምዕመናን ሁላችሁ ኢየሱስ ክርስቶስ አምላካችን በቀራንዮ አደባባይ ደሙን አፍሶ የዋጃችሁ፣ ሥጋውን ቆርሶ የተቤዣችሁ አባቶች፣ እናቶች፣ ወንድሞችና እህቶች ወደ እኔ ይመጡ ዘንድ አትከልክሏቸው የተባላችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። ስጦታ ተሰጥቷችሁ እስከ ዛሬ ስጦታችሁን ገልጣችሁ ያልተቀበላችሁ በሚል ኃይለ ቃል አጭር የእግዚአብሔር ቃል አስታውሳለሁ። በዚሁም አጋጣሚ ደግሞ ነገ ቅዳሜ በፍሎሪዳ የምትኖሩ ኦርቶዶክሳውያን፣ ሌሎችም ትምህርት መማር ለምትፈልጉ ሁሉ በኦርላንዶ የቅዱስ ሚካኤል ቤተክርስቲያን 2 PM ላይ ነገ ጉባኤ ይኖረኛል። ስለዚህ በፍሎሪዳ ኦርላንዶ ቅዱስ ሚካኤል በአካባቢው ያላችሁ ሁሉ ከታምፓ፣ ከጃክሰንቪል፣ ከማያሚ፣ ከተለያዩ አቅራቢያ ቦታዎች ነድታችሁ መጥታችሁ ጉባኤው እንድትካፈሉ ሰዓቱ የተደረገው 2 PM ላይ ነው። 2 PM ላይ መጥታችሁ ሁላችሁም እንድትማሩ ነው። በዚህ አጋጣሚ ደግሞ ልጆቻችሁንም ይዛችሁ መጥታችሁ ትምህርት እንዲማሩ እንድታደርጓቸው ነው። ከኔ ጋራ 13 ዲያቆናት ናቸው አብረው የሚመጡት። 13 ዲያቆናት ከኔ ጋራ አብረው ይመጣሉ። ስለዚህ በፍሎሪዳ ኦርላንዶ በቅዱስ ሚካኤል ቤተክርስቲያን እንገናኝ። የቤተክርስቲያኑ አድራሻ ወደ ኤርፖርቱ አካባቢ ነው። ለማንኛውም 6301 Nassau Avenue ነው። 6301 Nassau Avenue። እዚህ ላይም ይደረግላችኋል። ለኦርላንዶ፣ ለጃክሰንቪል፣ ለታምፓ፣ ለማያሚ፣ አጠቃላይ ከኦርላንዶ በቅርብ ርቀት ለምትገኙ ሁሉ ከተሞች የእግዚአብሔር ጥሪ ይድረሳችሁ። ልጆቻችሁን የምታመጡበት ምክንያት አንደኛ የቤተክርስቲያናቸውን ስርዓት ይማራሉ። ሁለት ከነዚህም ዲያቆናት ትምህርት ይሰጣል። ትምህርቱ በግዕዝ፣ በአማርኛ፣ በእንግሊዝኛ። ስለዚህ እንደ ቋንቋቸው ይዛችሁ በመምጣት ነገ እንድንተያይ የአምላክ ፍቃድ ይሁን። እንማማራለን። አምላካችን ይፍቀድልን። በኦርላንዶ ቅዱስ ሚካኤል ይሄ ጥሪ የሰማችሁ ሌላውም አሰሙ። ኦርላንዶ ዘመዶች ላላችሁ፣ በታምፓ ዘመድ ላላችሁ፣ በጃክሰንቪል ዘመድ ላላችሁ፣ በማያሚ ዘመድ ላላችሁ ሁሉ ይህን ጥሪ አስተላልፉ። ከኔ ጋራ 13 ዲያቆናት ይዤ ወደ ፍሎሪዳ ኦርላንዶ ቅዱስ ሚካኤል ነገ ቅዳሜ 2 PM የአምላክ ፍቃድ የእናታችን የድንግል ማርያምም ፍቃድ ምልጃዋ ከኛ ጋር ይሁን። አምላካችን ስሙ የተመሰገነ ይሁን። እመለስና ስለነገርኳችሁ ኃይለ ቃል እስከ ዛሬ ተሰጥቷችሁ ያለ ስጦታ ገልጣችሁ ያልተቀበላችሁት፣ በእጃችሁ ተቀብላችኋል፣ ገልጣችሁ ያላያችሁት ስጦታ አለና እሱን ልነግራችሁ እፈልጋለሁ ለአንዳንድ ሰዎች። የሰላም አምላክ ከኔም ከእናንተ ጋር ይሁን። አምላካችን መንፈስ ቅዱስ በረድኤት አይለየን። እንዴት አደራችሁ ኢትዮጵያ? እንዴት አደራችሁ አውሮፓ? እንዴት አደራችሁ አፍሪካ? እንዴት አደራችሁ አውስትራሊያ? እንዴት አደራችሁ አሜሪካ? እንዴት አደራችሁ በመላው ዓለም? ለሁሉም እንዴት አደራችሁ ነው የምለው አሁን። ምክንያቱም ሰዓቱ ለሁላችሁም ደህና አደራችሁ በሚለው ነው የመጣሁት። ድንገት ወደ ባንኮክ ታይላንድ ያሉ ሰዎች ብቻ ናቸው እንዴት አደራችሁ ለነሱ አሁን ብዙ የማይሰራው። የልደቱ ብርሃን በሁላችን ዘንድ ይብራ፣ ጨለማውን የሚያርቅልን። በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ብሎ ለአዳም በገባው ቃል ኪዳን፣ ለሔዋን በገባው ቃል ኪዳን አምላካችን እግዚአብሔር ቀኒቱና ሰዓቲቱ ሳታልፍ ከሰማይ ሰማያት ወረደ። ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ከሴት የተወለደውን ከሕግም በታች የተወለደውን ላከው። አባ አባት ብለን የምንጮህበት የልጁን መንፈስ በእኛ ውስጥ አደረገ አለ። የልደት በዓል ታላቅ በዓል ነው። የበዓላት ንጉሥ ነው። ገና ታላቅ በዓል። ይህን በዓል ሁላችንም በቅዳሴ እንዳሳለፍነው አምናለሁ። ቅዳሴ ያላስቀደሰ ክርስቲያን በገና ቀን ክርስቲያን አይባልም። በትንሣኤ ቀን ጾሙን ጾሞ ወደ መቅደሱ ያልገሰገሰ ያ ክርስቲያን አይቆጠርም፣ ከታመመ በስተቀር፣ ችግር ካልገጠመው በስተቀር። ለምሳሌ እኔ በምኖርበት የአሜሪካ ግዛት በረዶ ወርዶ ነበር። በረዶ ወርዶ ስለነበረ የተወሰኑ ሰዎች ናቸው ሊያስቀድሱ የመጡት እንጂ ሌሎቹን በረዶ ይዟቸዋል። እየፈለጉ አልቻሉም። በረዶ ያዛቸው። መንዳት አይቻልም። አደጋ አለው። መኪና ይንሸራተታል። ግጭቶች ይበዛሉ። እኔ እንደውም የባሰ ይወርዳል ስለተባለ ሌሊቱን ሙሉ ወርዶ እንደገና ደግሞ እንደገና ማታ ይጀምራል ስለተባለ እዛው ሄጄ፣ ዕለቱ ደግሞ ጋድ ነው እንግዲህ ዋዜማ፣ ጋድ ደግሞ ጾም አክፍሎት ነው። እያንዳንዱ ሰው ሊጾሙ ከሚገቡት ከሰባቱ አጽዋማት አንዱ ደግሞ እሱ ነው። ብዙ ሰዎች ሲሳሳቱ አያለሁ። አንዳንድ ሰዎች ገና ሮብና አርብ ብቻ ሲውል አይደለም ጋድ የሚባለው። ሮብና አርብ ይበላል፣ ይፈሰካል፣ ጥሩ ነው። ግን ማክሰኞ ቀን ቢውልስ? ሰኞ ጋድ ነው። ስለዚህ አንዳንድ በተለያየ በዩቲዩብም በተለያየ ቦታ ሰዎች ስለሚጠይቁኝና ሸረፍ አድርገው የሰዎችንም ትምህርት ስለሚልኩልኝ አይቻለሁ። አንዳንድ ሰዎች እንደዛ ሲያስተምሩ ሮብም ዋለ፣ ሰኞም ዋለ፣ ማክሰኞም ዋለ፣ መቼም ዋለ ጋድ ጋድ ነው፣ አይለወጥም። አክፍሎት አለው። ረጅም ሰዓት ነው፣ እስከ 12 ሰዓት ድረስ የጋድ ጾም። ከዛ ቀጥሎ ደግሞ አለ የትንሣኤው አብሮ ይቀጥላል። የፋሲካው እንደገና የገናው ሌሊት ነው ቅዳሴ የሚቀደሰው በጥምቀት፣ በትንሣኤ፣ በገና። በተለይ ጋድ ያላቸው ገናና ጥምቀት ናቸው። ሁልጊዜ ጋድ አለ፣ የማይቀር ሁልጊዜ አለ። እና በዚህ አካባቢ ከባድ የበረዶ ጊዜ ስለነበረ እኔም በጊዜ ሄጄ እዛ ውዬ ማክሰኞንም እዛ ልውል እችላለሁ ብዬ አስቤ እግዚአብሔር ፈቅዶ ግን ሌሊቱን ቀስ ብለን ተመልሰን ወደ ቤታችን ለመግባት ችለናል። ቤተክርስቲያን የሚያደሩ ሰዎች አሉ፣ ስላልቻሉ ነው። ኢትዮጵያ ሆናችሁ ግን ያላስቀደሳችሁ ሰዎች ምን ሆናችሁ ነው? ቤተክርስቲያን ባለበት አካባቢ ያላስቀደሳችሁ ሰዎች ይህን ከሚቀጥለው ጊዜ እንደምታስተካክሉ ታምናለሁ። ለዛሬም ርዕስ ያደረኩት ደግሞ ሌላ ነገር እንነጋገር እንጂ እስከ ዛሬ ድረስ ሰው ስጦታ ሰጥቷችሁ ገልጣችሁ ያላያችሁት ስጦታ አለ? ትናንትናም በቀጥታ ዝግጅቴ ላይ ትምህርቴ ላይ እንደዚሁ አንስቼ ነበረ። ሰው ስጦታ ሰጥቷችሁ ገልጣችሁ ያላያችሁት ዝም ብሎ ቁጭ ያደረጋችሁ ስጦታ አለ? ምን እንደሆነ ሳታውቁ ዝም ብሎ ተቀምጧል። የሆነ ጠቀም ብላ እንደሆነች ነገር ሰው ሰጥቷችኋል። ያችን ዝም ብላችሁ ሄዳችሁ ቁጭ አድርጋችኋታል፣ አልገለጣችኋትም። ለምን መሰላችሁ የጠየኳችሁ? ከ16ቱ አበይት ነቢያት ለምን መሰላችሁ የጠየኳችሁ? ከ16ቱ ነቢያት ይልቁንም ደግሞ ከአራቱ አበይት ነቢያት አንዱ ኢሳይያስ በምዕራፍ 9 ቁጥር 6 ላይ የሚነግረን የእግዚአብሔር ቃል አለ። ኢሳይያስ የሚነግረን ያ ቃል ምንድን ነው? ሕፃን ተሰጠን፣ ወንድ ልጅ ተወለደልን ነው የሚለው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ኢሳይያስ ኢሳይያስ አይባልም። አንዳንድ ሰዎች ኢሳይያስ ትላላችሁ፣ ስትጽፉም ኢሳይያስ ትላላችሁ። ኢሳይያስ ነው ሙሉ ፊደሉ። ኢሳይያስ ነቢይ በምዕራፍ 9 ቁጥር 6 ላይ እንዲህ ይላችኋል፣ እናንተ ክርስቶሳውያን ልዑል እግዚአብሔር ይባርካችሁ ይቀድሳችሁና ምን እንደተሰጣችሁ ሲናገር ኢሳይያስ ለሱም ነው ራሱንም ጨምሮ ነው የሚናገረው። እስመ ሕፃን ተወልደ ለነ፣ እስመ ሕፃን ተወልደ ለነ፣ ሕፃን ተወልዶልናልና፣ ወልድ ተውህበ ለነ፣ ወንድ ልጅ ተሰጥቶናልና። ሕፃን ተወለደልን፣ ወንድ ልጅ ተሰጥቶ ይላል። አያችሁ ስጦታችሁ ምን እንደሆነ። ከአራቱ ወንጌላውያን አንዱ፣ ከ12ቱ ሐዋርያት አንዱ የተባረከው ቅዱስ ዮሐንስ ወልደ ነጎድጓድ በምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዶታልና ይላል። የተወደዳችሁ ናችሁ እናንተ፣ ስለወደዳችሁ አንድያ ልጁን ሰጣችሁ ይላል። እስመ ሕፃን ተወልደ ለነ አለ ኢሳይያስ፣ ወልድ ተውህበ ለነ አለ ነቢዩ። ሕፃን ተወለደልን፣ ወንድ ልጅ ተሰጠን። እዚህ ጋር አንድ ረቂቅ ምስጢር ልንገራችሁ ክርስቶሳውያን፣ የድንግል ወዳጆች፣ ምን አለ መሰላችሁ ረቂቅ ምስጢሩ? እስቲ ከኔ ቀጥላችሁ ቃሉን ተናገሩ። ሕፃን ተወልደ ለነ፣ ሕፃን ተወለደልን። ወልድ ተውህበ ለነ፣ ወንድ ልጅ ለኛ ተሰጠ። ለኛ ለነ ማለት ለኛ ማለት ነው። እስመ ሕፃን ተወልደ ለነ፣ ሕፃን ተወለደልን ቤተልሔም በከብቶች በረት። አምላካችን እግዚአብሔር ሕፃን ሆኖ ተወለደ። 9 ወር ከ5 ቀን ጸንሳው ሕግ ጠባያዊ ሕግ መጽሐፋዊን ፈጽሞ በየጥቂቱ አደገ። በበልህቀ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ቆመ ገዳም አለ ዳዊት ነቢይ በመዝሙር 131 ላይ። አሁን በኤፍራታ ሰማነው በዱር ውስጥም አገኘነው አለ። በኤፍራታ ሰማነው። ኤፍራታ ቤተልሔም ናት። ሕዝቤን የሚጠብቅ መስፍን ካንቺ ይወጣል ብሎ ያ ነቢዩ የተናገረላት ናት። ዛሬ ቋያ በቀለብሽ፣ ዛሬ እሾክ በቀለብሽ ቤተልሔም፣ አንቺ የኤፍራታ ምድር፣ አምላክ ወልደ አምላክ ይወለድብሻል፣ መላእክት እና ሰው ይዘምሩብሻል፣ በብርሃን ትመልያለሽ፣ መላእክት ይቀድሱብሻል፣ አምላክ ወልደ አምላክ ይወለድብሻል ብሎ ትንቢት ተናገረላት። ሕፃን በግርግም ተገኘ። እንደ ሕፃናት ሲያለቅስ ሰማ ነው። የሰው ልጆችን ለቅሶ ለዘላለም ሊያጠፋ ኢየሱስ ክርስቶስ ከድንግል ማርያም በከብቶች በረት ተወለደ። እስመ ሕፃን ተወልደ ለነ ያለው ያችን በከብቶች በረት የተወለደውን ነው የሚነግረን። ከዛ ቀጥሎ ምንድን ነው ያለው? ወልድ ተውህበ ለነ፣ ወንድ ልጅ ተሰጠን። ተውህበ ለነ፣ ተውህበ ተሰጠን ማለት ነው ለኛ። ወሀበ ማለት ሰጠ ማለት ነው። ሀበ ማለት ሰጠ ማለት ነው። ወልድ ተውህበ ለነ፣ ወንድ ልጅ ተሰጠን። የት ተሰጠልን ደግሞ? ቀራንዮ ላይ፣ ቀራንዮ ላይ ተሰጠልን ያ ወንድ ኢየሱስ ክርስቶስ። ስለዚህ ይሄ ነው ስጦታችን። እንዴት እንደተሰጠን ኢሳይያስ ነብዩ የተናገረው፣ ሉቃስ ወንጌላዊ ደግሞ በምዕራፍ 2 ላይ ቁጥር 12 የሚነግረን ቃል አለ። ወከመዝ ትእምርቱ ለክሙ፣ ምልክቱ ይሄ ነው፣ የተሰጣችሁ ምልክት፣ ምልክቱ ይህ ነው ለናንተ፣ ለክሙ ምልክት። ይሄን ምልክት ከምን ጋር ታገናኙ መሰላችሁ? አሁንም በረከቱ ይደርብን፣ የአምላኩ በረከት አይራቀን። ነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ራሱ እግዚአብሔር ምልክት ይሰጣችኋል ብሎ ነበረ። ድንግል በድንግልና ጸንሳ ትወልዳለች ሲል፣ ድንግል ትጸንስ ወትወልድ ወልደ። አሁን ደግሞ ይሄ ከአራቱ ወንጌላውያን አንዱ፣ ከ72ቱ አርድእት አንዱ ቅዱስ ሉቃስ ወከመዝ ትእምርቱ ለክሙ፣ ምልክቱ ይህ ነው፣ ትረክቡ ሕፃነ እሱረ መንኮበያቲሁ፣ ሕፃን ታገኛላችሁ፣ ትረክቡ። መልአኩ ነው የሚናገረው። በዛ ሰዓት ለእረኞቹ ነው የሚነግራቸው። መላእክትም አብረው አግኝተውታል በከብቶች በረት። ሕፃን ክርስቶስ። ትረክቡ ሕፃነ፣ ሕፃንን ታገኛላችሁ፣ እሱረ መንኮበያቲሁ፣ አውራ ጣቱ ታስሮ ነው ደግሞ የምታገኙት ምልክቱ። ይሄ ትልቅ ስጦታ ነው። ታገኛላችሁ የተባለው ስጦታ ነው። ትረክቡ ሕፃነ፣ ሕፃን ታገኛለች። ስጦታው እግዚአብሔር አብ ለሁላችን የሰጠው እግዚአብሔር ወልድ ነው። ትረክቡ ሕፃነ እሱረ መንኮበያቲሁ፣ አውራ ጣቱ ታስሮ ሕፃኑን ታገኛላችሁ። ወጥብሉለ በአጽርቅት፣ ስጦታችሁን ይዩት፣ በጨርቅ ተጠቅልሎ ታገኙታላችሁ። እናቱ ማርያም ጠቅልላው በጨርቅ ታገኛላችሁ። አያችሁ፣ ከማን ነው የምታገኙት? እግዚአብሔር አንድያ ልጁን እነሆ ሰጥቷል፣ ዓለምን ወዷልና ድንግል ማርያምን ለማደሪያነት መርጧታልና ከስጋዋ ስጋ ከነፍሷ ነፍስ ነስቶ አቅፋው ይዘዋለች ስጦታውን። የዓለም መድኃኒት የዓለም ቤዛ ሲዘመር ምንድን ነው የተባለው? ሌሊት እንግዲህ ማህሌቱን ከቆማችሁ ካስቀደሳችሁ አዲስ አበባዎች እና ኢትዮጵያን በጠቅላላ እባካችሁ በዚህ ቀን እንኳን በቅዳሴ ትጉ። በዚህ ቀን ምንም ሌላ የሚደረብ ነገር የለውም። ምንም። ቤዛ ኩሉ ዓለም ዮም ተወልደ፣ ዛሬ ተወለደ። ዛሬ ነው የምንለው። ልክ ዛሬ ተወለደ። ዛሬ የጊዜ ቁጥር የለንም። ዛሬ ነው የምንለው። ዛሬ ተወለደ፣ ዛሬ ተጠመቀ፣ ዛሬ ነው ዮም፣ ዛሬ። በእኔ ልብ ውስጥ እንደዛ ነው የሚሆነው። በአንተ ልብ ውስጥ እንደዛ ነው። በአንቺ ልብ ውስጥ እንደዛ ነው። ስለዚህ በጨርቅ ተጠቅልሎ አለ ወጥብሉለ በአጽርቅት ወስኩበ ውስተ ጎል፣ በከብቶች በረት በጨርቅ ተጠቅልሎ ታገኛላችሁ። ይሄ ነው የእናንተ ስጦታ። ይህን ስጦታ እንዴት ነው ታዲያ ገልጣችሁታል? በልባችሁ ተገልጧል፣ በእምነታችሁ ተገልጧል፣ በምግባራችሁ ተገልጧል። ኢየሱስ ክርስቶስ አምላክ ወልደ አምላክ፣ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ፣ የኃያላን ኃያል፣ የልዑላን ልዑል፣ የቅዱሳን ቅዱስ ኤልሻዳይ፣ ሰማይና ምድርን የፈጠረ የዘረጋ ኃያሉ አምላክ የአብ ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ዕለት ዕለት ወአሰረቶ መንኮባያቲሁ ካህናት እንደዚህ ይጠቀልሉሃል እያለች እነሆ ለምእመናን ያቀርቡታል ስጋውና ደሙን ክርስቲያኖች። ታዲያ ይህን ስጦታ ስንቶች ተቀበላችሁ? ነው ተሸፍኖ ተቀምጧል? ስንቶች ስጋው ደሙ ተቀበላችሁ? ስንቶች የክርስቶስን ስጋ በላችሁ? ስንቶች የክርስቶስን ደም ጠጣችሁ? ምንድን ነው ያለው አባታችሁ ያ የሚወዳችሁ ኢየሱስ ክርስቶስ፣ ዛሬም የማይተዋችሁ የሚደግፋችሁ አባታችሁ ኢየሱስ ክርስቶስ፣ ብትራቡ የሚመግባችሁ፣ ብትታመሙ የሚፈውሳችሁ፣ ብትጨነቁ መፍትሄ የሚሰጣችሁ፣ እንቆቅላሻችሁን የሚፈታ ያ መሐሪ፣ ኃጢአተኛ ነኝ በደለኛ ነኝ ስትሉ ኃጢአት የሌለበት እሷን ይናገር፣ ኃጢአት የሌለበት እሱን ይናገር እያለ ነፃ ያወጣችሁ እናንተ መሲሐውያን ክርስቶሳውያን የኦርቶዶክስ ልጆች የተዋህዶ ልጆች ርቲት ሃይማኖት የምትቀበሉ እናንተ ስጋውን ተቀበላችሁ፣ ደሙን ጠጣችሁ። ነው ዝም ብለህ ቤተክርስቲያን ብቻ ደርሰህ ትመለሳለህ? ስጦታውስ አንድያ ልጁን የሰጠው እኮ ተመልከቱ። እስመ ሕፃን ተወልደ ለነ በከብቶች በረት፣ ወልድ ተውህበ ለነ በቀራንዮ፣ በከብቶች በረት ተኛ፣ በቀራንዮ መስቀል ላይ ተኛ። ይሄ ነው ስጦታው። ኦርቶዶክሳውያን መቼ ነው ስጋው ደግሞ የምትቀበለው ግን አንተ? አንቺስ መቼ ነው የምትቀበየው? ስጦታችሁን መቼ ነው ለህይወታችሁ መመሪያ የምታደርጉት? ወገኖቼ አይበቃም? የዓለም ዳንኪራ አይበቃም? አስረሽ ምቺው አይበቃም? በጠንቋይ ቤትና በቃልጫ ቤት መንበርከኩ አይበቃም? ለጣዖት መስገዱ ለኮረብታ መንበርከኩ አይበቃም? በጫትና በሺሻ በሲጋራ በስካር ርኩሰት ማደፉና መቆሸሹ ቤተ መቅደስነትህን ቤተ መቅደስነትሽን ማርከሱ አይበቃም? መቼ ነው የምትመጣው? መቼ ነው የምትመጪው? ይጠራችኋል ደጉ አምላክ እንዲህ ብሎ ማቴዎስ 26:26 እንኩ እንኩ ይሄ ስጋዬ ነው ብሉ፣ እንኩ ይሄ ደሜ ነው ጠጡ። በቀራንዮ አደባባይ ላይ ሰፋ እደዊሁ ለሕማም እጆቹን ለሕማም ዘረጋ። የኔና እናንተ አምላክ ስለኔና ስለእናንተ ተቸነከረ። የእሾህ አክሊል ደፋ። አምስቱን ችንካር ቅንዋት ተቀበለ። ይሄ ስለእናንተ ለአዲስ ኪዳን የሚቆረሰው ስጋዬ ነው፣ የሚፈሰው ደሜ ነው። እንኩ ብሉ፣ እንኩ እንኩ፣ የዘላለምን ሕይወት ውረሱ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሙሴ በምድረ በዳ እንዳወረደው መና እንዳይመስላችሁ፣ እሱንም እኔ ነኝ የሰጠሁት፣ አባታችሁ ነው የሰጣችሁ። በልተው በምድረ በዳ ደስ እንዳላሰኙት፣ በምድረ በዳ ብዙዎቹ እንደሞቱ እንደተነደፉ፣ በነዘር እባብ እንደተቀጡ እንዳትቀጡ በልተው ሞተዋል። እናንተ ግን በልታችሁ ዳኑ። ኑ ኑ ቃሉ ሁሉ ኑ ነው። ማቴዎስ 11:28 ኑ፣ አንድ ቃል እኮ ነች። ኑ ሸክም የከበዳችሁ። ማቴዎስ 25:31 የአባቴ ብሩካን ኑ ኑ፣ ሁሌ ነው የሚጠራችሁ። በራችሁ ላይ ቆሞ እያንኳኳ አቤት አምላኬ ምን ያላደረገልኝ አለ። ቸርነቱ እኮ አያልቅም። አቤት ላንተ ያለው ፍቅር እኮ አያልቅም። ላንቺ ያለው ፍቅር አያልቅም እኮ። ደጃችሁ ላይ ቆሞ ያንኳኳል። ያ አባታችሁ ብሉየ መዋዕል አባታችሁ በኋላ ከቅድስት ድንግል ማርያም የተወለደ የአባታችሁ እድሜ የማይቆጠርለት በስጋዊ እድሜ የተቆጠረለት ዘመን የማይቆጠርለት በስጋዊ ግን 30 ዘመን ሞላው፣ በዮርዳኖስ ተጠመቀ፣ ተወለደ ቀድሞ እየተባለ የተነገረ፣ ተጸነሰ እየተባለ የተነገራችሁ ኑ ኑ ይላችኋል። ኑ የዘላለምን ሕይወት ውረሱ። ስጦታችሁን አወቃችሁት? ያልገለጣችሁት ስጦታ፣ ያልተቀበላችሁት ስጦታ። ነገራችን ላይ እንዳልኩት ስጀምር አንድ ሰው ስጦታ ሰጥታችሁ ገልጣችሁ ካላያችሁት ወይ ባለቤቱን ንቃችሁታል አይመስላችሁ? ንቃችሁታል ሳታዩት እንኳን። ግን ብዙ ጊዜ አላውቅም። ለማንኛውም ንገሩኝ፣ ጻፉልኝ ብያለሁ። ተሰጥቷችሁ ስጦታ ያልገለጣችሁ ካላችሁ ድንገት ቁሳቁሱን ነው የማወራው። የክርስቶስ ስጋና ደም ግን ለሁላችሁ ተሰጥቷል። ኑ ስጋዬን ብሉ ደሜን ጠጡ የዘላለምን ሕይወት ውረሱ ይላችኋል። የዚህ ዓለምማ አጭር ነው። የዚህ ዓለምማ ጠፊ ነው። የዚህ ዓለምማ ከንቱ ነው። ህልፈቱ ቅድመ አስተርእዮቱ፣ ከመታየቱ ማለፉ የሚቀድመው። ለዚች ከንቱ ዓለም ብላችሁ አትራቁ፣ ቅረቡት። ኑ ይላችኋል። አስቀድሱ። የማያስቀድስ ኦርቶዶክሳዊ ኦርቶዶክስ አይደለም። በዚህ ርዕስ ላይ ትምህርት ሰጥቷል። ኑ ይላችኋል፣ ስጦታውን ክርስቶስን ትቀበሉት ዘንድ ኑ ወደ ስጋው ደሙ ቅረቡ፣ የዘላለም ሕይወትንም ውረሱ ነው። ሌላ እኮ ነገር የለም። የዘላለም ሕይወትን ውረሱ። አሜን። አምላካችን ከድንግል ማርያም የተወለድክ ስጋህን ሰጥተህን ደምህንም ሰጥተህን እንድንድን አይደለም ነው። አምላክ ሆይ እንደ ኃጢአታችን አትይብን፣ እንደ በደላችንም አትይብን። እንደ ቸርነትህ ተመልክተህ አምላክ ሆይ ይቅር በለን። ለስጋው ደሙም ያልበቁትን አብቃልን፣ የበቁትን አጽናልን። ድንግል ሆይ ልጆችሽን ጠብቂያቸው። ያንቺን ልመና ተማጽኖ የተኮነነ እንዳልተሰማ ድንግል አስቢ፣ ለልጆችሽ አስቢ። በከብቶች በረት ያለውን ያን ብርድ ያን መከራ፣ በስደት ያለውን ያን መከራ፣ በስቅለቱ ያለውን ያን መከራ፣ በሞቱ ያለውን ያን መከራ፣ ያለቀሽው እንባ የልጆችሽን ኃጢአት ይጠብላቸው፣ ይጠብላችሁ። ኢየሱስ ክርስቶስ ምሕረቱን ይላክላችሁ። እመብርሃን የጎደለውን ሙሉ የመረረውን ጣፋጭ ታድርግላችሁ። ከሰማይ ሰማያት የወረደው ታላቁ የኔና የእናንተ አምላክና አባት ኢየሱስ ክርስቶስ ስጋዬን ብሉ ደሜን ጠጡ ይለናልና እንዲያበቃን የእሱ ፈቃድ ይሆንልን። በረድኤት በቸርነት አይለየን። በኋላ በተለመደው ሰዓት በቀጥታ እንገናኛለን። እመጣለሁ። ለጥያቄያችሁ መልስ የምቀበልበት ነው። ድምፁ ሁሉ በተስተካከለ መልክ በኋላ እንገናኛለን። ሌላውንም ሰው ሁሉ ነግራችሁ እባካችሁ እንድትማሩ ጥሪዬን አስተላልፋለሁ። በኢትዮጵያ ሰዓት አቆጣጠር ከምሽቱ ስንት ሰዓት ነው የምንገናኘው? 1 ሰዓት ነው አይደለም? በኢትዮጵያ ከምሽቱ 1 ሰዓት ላይ እንገናኛለን። ለመላው ዓለም ንገሩ። ኋላ ላይ ተመልሼ እንገናኛለን። ቅድም እንዳልኳችሁ ግን በፍሎሪዳ ኦርላንዶ በቅዱስ ሚካኤል ቤተክርስቲያን ነገ ጉባኤ አለኝ። 2 PM ላይ ነው። ቀጥታ እንዲተላለፍላችሁ እንደ እግዚአብሔር ፍቃድ እናደርጋለን። ቀጥታ ይተላለፍላችኋል። የአምላክ ፍቃድ ይሁን። በረድኤቱ በቸርነቱ አይለየን። እማሳውቃችሁ ግን በተለይ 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 ደግሞ በታምፓ በቅርብ አጎራባች ከተሞች በፍሎሪዳ ከተሞች ያላችሁ ልጆቻችሁን ሁሉ ይዛችሁ ነው የምትመጡት። ለልጆቻችሁ ሁሉ የሚያስፈልገው ትምህርት ይሰጣል። ዲያቆናቱ ያስተምራሉ። ጸሎት አብረን እናደርጋለን። ስለዚህ 2 PM ላይ፣ 2 PM ላይ በ6301 Nassau Avenue፣ በ6301 Nassau Avenue ኦርላንዶ ፍሎሪዳ ኤርፖርቱ ጋር ነው ያለው። ታውቃላችሁ። እንገናኛለን። አዲስ ቤተክርስቲያን ነው። ሌላ ቤተክርስቲያን እዛ የለም። እሱ ብቻ ነው ያለው። ስለዚህ እሱን አብረን እናደራጃለን። የአምላካችንን ቤት አብረን እንሰራለን። ኑ አብረን እንማራለን። ስለዚህ ነገ 2 PM በፍሎሪዳ ነው የምንገናኘው። የፍሎሪዳ ነዋሪዎች በኦርላንዶ ማለት ነው፣ በቅዱስ ሚካኤል። በመላው ዓለም ያላችሁ ደግሞ በጸሎታችሁ አስቡና የተሳካ እንዲሆንልን፣ የሰመረ እንዲሆንልን የእናንተ ጸሎት ደግሞ ያስፈልገናል። በሁሉም ነገር አምላካችን ይመስገን። ያስተማርኩት ትምህርት ዛሬ የሉቃስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ እሱን ነው። የሰማችሁትን አሰሙ፣ ያደመጣችሁትን አድምጡ፣ ለሌላውም ሰው እንዲያደምጥ አድርጉ። ከኔ ጋር አብራችሁ እየሰራችሁ like እና share የምታደርጉ ሁልጊዜ እመርቃችኋለሁና ዛሬም እንደዚሁ በሕይወት ዘመናችሁ ለምናችሁ አንዳች አትጡ። ጸሎታችሁን ሚካኤል ገብርኤል ከእግዚአብሔር ዘንድ ያደርሱላችሁ። አዲስ ከሆናችሁ ዛሬ የመጣችሁት ሁሌ አብረን እንማማር፣ ደስ የሚያሰኝ ወንጌል ትምህርት፣ ኦርቶዶክሳዊ ትምህርታችን ለዘላለም እንማማራለን። የመናፍቃን የሚዘጋበት፣ የዘንዶ አፍ የሚደክምበት፣ የሚቆለፍበትን ትምህርት ነው በየዕለቱ የምንማረው። አምላካችን ስሙ ይመስገንና እናንተ ደግሞ የእግዚአብሔር ቤተሰብ ለመሆን like፣ share በማድረግ ሌሎቹ ሲተባበሩ እናንተ ደግሞ subscribe አድርጋችሁ የጉባኤ ቤተ እግዚአብሔር የእግዚአብሔር ቤተሰቦች መሆን ይገባችኋል። በየዕለቱ ደግሞ ድንገት እንኳ ብትዘነጉ የደወል ምልክቱን በመጫን notification ይመጣላችኋል። ይህን አድርጉ። እንግዲህ ዛሬ በቀን ሁለቴ ነው። በኋላ እንገናኛለን ማለት ነው። የፍሎሪዳ ነዋሪዎች ግን የሰማችሁ አሰምታችሁ ነገ 2 PM ቅዳሜ ማለት ነው እንገናኛለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ በመንፈሳዊ በረከት ይባርካችሁ፣ ይቀድሳችሁ። ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ ያዳንከን የሁላችን አባት የሁላችን ጌታ የሁላችን ቤዛ መድኃኒታችን ኢየሱስ ክርስቶስ ሆይ ስምህ ከዘላለም እስከ ዘላለም ምስጉን ይሁን። የሞቱ ዘመዶቻችንን ያጽድቅልን። በደዌ ዳኛ ባልጋ ቁራኛ የተያዙትን ይፈውስልን። ሁልጊዜ በጸሎት አስቡን እያላችሁ እኔን ደካማውን ለምትጠይቁኝ ሁሉ የማይዘነጋ እግዚአብሔር እሱ ያስባችሁ። ሀገራችንን ሰላም፣ መላውን ዓለም ሰላም ያድርግልን። መላእክትን በጽርሐ አርያም፣ ነቢያትን በትንቢት፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን ለደም፣ ቅዱሳን አባቶቻችን እናቶቻችንን በገዳም ያጸና አምላካችን እኔና እናንተንም በምግባር በትሩፋት በጾም በጸሎት በተዋህዶ እምነት ርትዕት በሆነች በዚች ቅድስት ቤተክርስቲያን ለዘላለም እንዲያጸናን የእሱ ቅዱስ ፈቃድ ይሆንልን። በድጋሚ አሁንም እንዳትረሱ የፍሎሪዳ ነዋሪዎች በኦርላንዶ ቅዱስ ሚካኤል እንገናኛለን። እዚሁ ላይ አድራሻውን ታገኛላችሁ ከስር። ሰላም ሁኑልኝ። አሜን።